ይህ አዋዜ ነው። የቀድሞ የኢትዮጵያው ፕሬዝደንት አቶ ግርማ ወልደ ጊዮርጊስ የኢትዮጵያ ንጉሠ ነገሥት ግርማዊነታቸው ቀዳማዊ ኃይለ ሥላሴ መሞታቸውን አላምንም ሲሉ ከሪፖርተር ጋዜጣ ጋር ባደረጉት ቃለ ምልልስ ተናገሩ። በንጉሠ ነገሥቱ ሞት ላይ በተነሳው ውዝግብ አሟሟታቸውና አጽማቸው የት ወደቀ የሚለውን ታሪካዊ ጥያቄ ተንተርሶ አንድ ከፍተኛ የኢትዮጵያ ባለሥልጣን አስተያየቱን በዚህ መልኩ ሲገልጽ አቶ ግርማ የመጀመሪያው ናቸው። አቶ ግርማ ወልደ ጊዮርጊስ የግርማዊነታቸውን ሐውልት የማቆሙ ሥራ ከሚቀጥለው ዓመት 2010 ዓ.ም አያልፍም ብለዋል። በኢትዮጵያ አቆጣጠር ነው። የቀድሞ ፕሬዝደንትና የለም ኢትዮጵያ የበላይ ጠባቂ አቶ ግርማ ስለ ንጉሡ አበይት ምግባሮች የዘረዘሩትን ጋዜጣው በቃለ ምልልሱ የመጀመሪያ አንቀጽ ላይ ከፍ አድርጎ አስቀምጦታል። ወደ ኋላ መለስ ብለን ስናስብ ቀዳማዊ ኃይለ ሥላሴን ልዩ የሚያደርጋቸው አድማጮች፣ ቀድሜ ከዚህ ከላይ የገባሁት በዝርዝር ሪፖርት ውስጥ መታረም ያለበት ነገር ስላለ ነው። ዘገባው እንዳለ ውስጥ ቢኖርም አሁን ከምናገረው ተነስታችሁ እርማቱን ይዛችሁ እንድትሰሙት በማሰብ ነው። የቀድሞው የኢትዮጵያ ፕሬዝደንት አቶ ግርማ ወልደ ጊዮርጊስ ለሪፖርተር ጋዜጣ በሰጡት መግለጫ ዛሬ የቀድሞው የኢትዮጵያ ንጉሠ ነገሥት የመጨረሻው ንጉሠ ነገሥት ወይም 225ኛው በሰለሞናዊ ስርወ መንግስት የመጨረሻው ንጉሠ ነገሥት የነበሩት አፄ ኃይለ ሥላሴ ከዚህ ዓለም በሞት አልተለዩም ብለው ያምናለሁ። ልክ እንደ ራስ ተፈሪያን፣ ራስ ተፈሪያኖች አፄ ኃይለ ሥላሴ መሲህ ናቸው ለነሱ። ፕሬዚደንት ግርማ ያሉትም ልክ እንደ ራስ ተፈሪያን ሁሉ እሳቸውም በንጉሠ ነገሥቱ ቅዱስነት እንደሚያምኑና በምድር ሳሉ በቁመተ ሥጋ ሳሉ ወደ ገነት አድርገዋል የሚለውን ሐሳብ ወይም እምነት እንደሚጋሩ ነው የገለጹት። ቅዱስነት አያጣቸውም ብለዋል ስለ ቀድሞው የኢትዮጵያ የመጨረሻው ንጉሠ ነገሥት ሲናገሩ። ለእናንተ ለአድማጮቼ እንደዚሁም ደግሞ ለሪፖርተር ጋዜጣ የከበደ ይቅርታ እጠይቃለሁ። የኢትዮጵያ የቀድሞ ፕሬዝደንት አቶ ግርማ ወልደ ጊዮርጊስ የኢትዮጵያ የመጨረሻው ንጉሠ ነገሥት አፄ ኃይለ ሥላሴ በሕይወት እያሉ በቀጥታ ወደ ገነት አረጉ እንጂ በምድር ላይ ሳሉ በሰው እጅ ተገደሉ ወይም ሊሞቱ ይችላሉ ብለው አያምኑም። ወደ ቀሪው ሪፖርት። ከመንገሳቸው በፊት በሕዝብ የሚመረጡ እንደራሴዎች ከመሳፍንት ተመርጠው የሚሾሙ ሴናተሮችን የያዙ ሁለት ምክር ቤቶችን መመስረታቸው፣ የመጀመሪያውን የኢትዮጵያ ሕገ መንግሥት ማውጣታቸው፣ ሀገሪቱን የ League of Nation አባል እንድትሆን ማድረጋቸው፣ የፋሽስት ጣሊያን ጦር ኢትዮጵያን ሲወር በ League of Nation ስብሰባ ላይ ያደረጉት ንግግር ዓለምን ማስደነቁም፣ እንደዚሁም የአሁኑ የአፍሪቃ ሕብረት ወላጅ የአፍሪቃ አንድነት ድርጅትን በማቋቋም አህጉሪቱን አንድ ማድረጋቸው፣ በሁለተኛ ዓለም ጦርነት ማብቂያ ላይ በዓለም ሀያላን ነገሥታት ዘንድ የነበራቸው ክብር ከፍተኛ መሆን፣ ፕሬዚደንት ሩዝቬልት የአሜሪካ፣ ዊንስተን ቸርችል የእንግሊዝ ጠቅላይ ሚኒስትርና ጆሴፍ ስታሊን የሶቪየቱ በጥቁር ባህር ወደብ ሳይጠጋ በቆመ የጦር መርከብ ላይ ስብሰባ ባደረጉበት ወቅት ጋብዟቸው በክብር እንግድነት መገኘታቸው ተጠቃሽ ናቸው ብለዋል። የግርማዊነታቸው ሐውልት ከኢሲኤ ፊት ለፊት የሚገኘውና ቀድሞ አንድ በኮሚኒዝም የተንገሸገሹ አባት እንደጠሩት ኮቴ መናና ኮቴ ደረቁ የሌኒን ሐውልት ተተክሎ በነበረበት ሕዝባዊ የመናፈሻ አደባባይ ላይ ይሆናል ተብሎ ይጠበቃል። በቀድሞ ፕሬዝደንት ሰፊ ቃለ ምልልስ ላይ የአዋዜን ልዩ ትኩረት የሳበው ከመነሻው እንደሰማችሁት የንጉሠ ነገሥት አፄ ኃይለ ሥላሴ ሞትን አላምንም እንደ ጃማይካዎች ማለታቸው ነበረ። አዋዜ በዚህ ጉዳይ ላይ በተደጋጋሚ መዘገቡ ይታወሳል። ከዚህም አንጻር አቶ ግርማ የንጉሡን መሞት እንደ ጃማይካዎች አላምንም ማለታቸው ሁለት ጉዳዮችን ያጭራል። እንደ እውነቱ ከሆነ አንድ ሰው ሞቷል ብሎ ለመደምደም ወይም ተገድሏል ብሎ ለማጠቃለል ዋናው ማስረጃ ከተቻለ የሟቹ አስክሬን በተጨባጭ መገኘት ነው፣ ወይም እንደ ግለሰቡ ተጽዕኖ ወይም በአገሪቱ ውስጥ እንዳለው ቦታ መጠን በሕዝብ ሊታይ መቻሉ ነው። ከዚህ አንጻር የግርማዊነታቸው አስከሬን የቤተ መንግሥት ሰራተኛ የነበሩ ሰው የቀድሞ መሪ ከቢሮአቸው ስር አስቀብረውታል ማለታቸው ብቻ ነው የሚታወቀው። በመጨረሻም በእርግጥ እሳቸው ካሉበት ስፍራ ተቆፍሮ የወጣ አጽም በወቅቱ እንደተዘገበው ከላቲን አሜሪካ በመጡ የፎረንዚክ ባለሙያዎች ተረጋግጦ መቀበሩ ተዘግቧል ወይም ተወርቷል። ይሁንና አዋዜ እንደሚያስታውሰው የአርጀንቲና መሆናቸው የተጠቀሰው ፎረንዚክ ሳይንቲስቶች ከቤተ መንግስቱ ስር ተገኘ የተባለው አጽም አካላት ምን እንደሆኑና በምን ደረጃ ላይ የነበሩ መሆናቸውን እንደዚሁም የንጉሠ ነገሥቱ ስለመሆናቸውን ለማረጋገጥ የተጠቀሙባቸውን ሜተዶች፣ መንገዶችንና እንደዚሁም ከቤተሰብ ለማጠናከሪያ ስለወሰዱት ግብአቶች ዝርዝር የሆነ ማብራሪያ ወይም መግለጫ ለሚዲያ በይፋ አልተሰጠም ወይም አልታተመም። ይህም ሆኖ ራሳቸው ንጉሱ እንዴት ሕይወታቸውን አጡ ለሚለው እንኳ እኩል ሊወዳደሩ የሚችሉ ሁለትና ሶስት versions ወይም መላምቶች እንዳሉ መሆናቸው እንደተጠበቀ ሆኖ ይህንን ጉዳይ በሰላም ለማሳረፍ ይችሉ የነበሩት ዋናውና ሁነኛው ሰው የቀድሞ መሪ መንግስቱ ኃይለ ማርያም ከቢሮአቸው ስር ወጣ ስለተባለው የንጉሠ ነገሥቱ አጽም በጣም አስደንጋጭ ጥርጣሬ ማልበሳቸው አይዘነጋም። ፕሬዚደንቱ አገር ተሻምቶ ባነበበውና ከስደት በኋላ ለመጀመሪያ ጊዜ ለጋዜጠኛ ገነት አንበሴ በሰጡትና በመጽሐፍ በታተመ ቃለ ምልልሳቸው ከቢሮዬ ስር የምን አጥንት ነው አውጥተው የቀበሩት ሲሉ ነበረ ቁጣ በቀላቀለ መንፈስ የጠየቁት። ባህታ ነው ያስቀበርናቸው ማለታቸውም ተዘግቧል። ይሁን እንጂ በባታ መካነ መቃብር በትክክል የቱ ጋር የእሳቸው አጽም አረፈ ለሚለው ግን የሚያስታውሱት ነገር እንደሌለ ወይም የተደረገላቸው ልዩ ምልክትም እንዳልነበር ገልጸዋል። ይህ የቀድሞ መሪ አባባል ንጉሡ ከቶ የት ወደቁ ለሚለው የማያግዝ መሆኑ ብቻ ሳይሆን ተፈጸመ ተብሎ አፈር የለበሰ ይፋ ቀብራቸውንም ትልቅ ታሪካዊ ጥርጣሬ ውስጥ የከተተ ሆኗል። በወንጀል ምርመራ ሳይንስ ለጉዳዩ እልባት ወይም closure ለመስጠት ማንኛውም ቴክኒካዊ፣ ፎረንዚካዊና እንደዚሁም ሰብአዊ ማለትም የአይን ምስክሮችን ሁሉ የሚጠቀም ቢሆንም በፋይዳነቱ ሲመዘን ግን ራሱ ወንጀለኛው የወንጀሉ አድራጊ በነጻነት የሚሰጠውን የእምነት ቃል ያህል ግን ዋጋ አያወጡም። ከዚህ አንጻር የቀድሞ መሪ መንግስቱ ኃይለማርያም ተለዋጭ ሐሳብ ኖሯቸው ስለ ታሪክና ትውልድ ሲሉ የሚሰጡት ሌላ አዲስ ምስክርነት ከሌለ በስተቀረ ንጉሠ ነገሥቱን መሲያችን የሚሉት ራስ ተፈሪያውያን የሚያቀርቧቸው ክርክሮች ሃይማኖታዊም ሕጋዊም ዳራ ያላቸው ሆኖ ይታያል። የንጉሡን ሞት አስመልክቶ ከሚያራምዷቸው እምነቶች ዋናው ሰውነታቸው ላይ ሞት ሳይነግስ በሕይወት ወደ ገነት አርገዋል የሚል ነው። ይህንን ለማመን ለሚቸገሩ ተጠራጣሪዎች ራስ ተፈሪያን የሚያቀርቡት ሙግት ወይም ጥያቄ እንግዲያውስ እንዴትና የት በምን ሁኔታ ሞቱ፣ አጽማቸውስ ሲሉ ይጠይቃሉ። አድማጮች፣ ይህ ጥያቄ በማንኛውም መመዘኛ የሚከበር ጥያቄ ነው። የሀገር መሪ የነበሩ ሰው አጽማቸው ከሞቱ በሕዝብ ሊታይ የግድ ነው። አድማጮች፣ በሁለተኛው የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕነታቸው አቡነ ቴዎፍሎስና በቀድሞ ወታደራዊ መሪ መንግስቱ ኃይለማርያም መካከል ከፍተኛ ቅራኔ የተፈጠረውም ከዚሁ ከንጉሠ ነገሥቱ ሞት ጋር በተያያዘ መሆኑን ለሊቀ ሊቃውንት አለቃ አያሌው ታምሩ አሁን ከዚህ ዓለም በሞት ተለይተዋል። በቀድሞ መንበረ ፓትርያርክ ጽሕፈት ቤታቸው በቢሮአቸው ለዚህ ዘጋቢ በሰጡት ሰፊ ቃለ ምልልስ አጫውተውት ነበረ። ሊቀ ሊቃውንት አለቃ አያሌው ታምሩ በወቅቱ ለዚህ አቅራቢ እንደነገሩት የቀድሞ መሪ ፓትርያርኩን ከአሁን በኋላ የእኛን ውሳኔ እስክናሳውቅ ድረስ ምንም አይነት እንቅስቃሴ እንዳታደርግ በማለት ታገዷቸው።
አቡነ ቴዎፍሎስ ግን የእሳቸው ኃላፊነት ምዕመናኑን ማገልገል መሆኑን በጽናት በማመን አምስተኛውን ፓትርያርክ አቡነ ጳውሎስን ጨምሮ ለአያሌ ኤጲስቆጶሳቶች የጵጵስና ማዕረግ ሰጡ። ያም ተግባራቸው የቀድሞውን መሪ ማስጠንቀቂያ ችላ ከማለት ተቆጥሮ በመጨረሻ በቁጥጥር ስር ውለው ለታሪክ ምንጊዜም በሚዘገንን ብቻ ሳይሆን ከቶም ለመረዳት በማይቻልበት የጭካኔ ጨዋታ ፈረንሳይ ለጋሲዮን ልዑል አስራተ ካሳ ቅጥር ግቢ ውስጥ ለ anti hijackers ወይም ለጸረ አውሮፕላን ጠላፊ ኮማንዶዎች የወታደራዊ ብቃት ማስመረቂያ ልምምድ ጭዳ ሆነዋል። በኮማንዶ እጅ አንገታቸው ተሰብሮና ታፍነው ተገድለዋል። በነገራችን ላይ አድማጮች፣ በመጨረሻ የብፁዕነታቸው አጽም ከቅጥር ግቢው ከልዑል አስራተ ካሳ ቅጥር ግቢ ተቆፍሮ ሲወጣ አብሮ ቁመተ ረጅሙ ቄስ ጉዲና ቱምሳም አስከሬናቸው መገኘቱ የሚታወቅ ነው። የብፁዕነታቸው አስከሬን የተለየው በጥርሳቸው ወርቅና ወደ እስር በወሰዷቸው ጊዜ አድርገውት በነበረው ሰንደል ጫማ ሲሆን የቄስ ጉዲና ቱምሳ ግን በአጽማቸው ርዝማኔ ብቻ ነበር። አድማጮች፣ የኢትዮጵያን ሁለተኛው ፓትርያርክ የአቡነ ቴዎፍሎስ አጽም እንዴት እንደተገኘ ፍለጋው ምን ይመስል እንደነበር ሰፊ ግንዛቤ ይኖራችሁ ዘንድ አዋዜ ዩቲዩብ ላይ ባለቦርቸሌው መነኩሴ የሚለውን ታሪክ እንድታዳምጡት ትመከራላችሁ። አዋዜ ካለቃ አያሌው ጋርም ይህንን ቃለ ምልልስ በወቅቱ ሊያደርግ የቻለው በ1983 ዓ.ም ነው። በእኚህ መነኩሴ አማካኝነት የፓትርያርኩ አጽም የት ወደቀ የሚለውን እሳቸውን ተከትሎ በሚዲያ በወሳኝ መልኩ ያግዛቸው ስለነበር ነው። በመጨረሻ ላይ ጥረቱ ተሳክቶ ከአንድ የመንግስት የደህንነት ኃላፊ ጋር ማለት ነው፣ የደህንነት ኃላፊ ከነበሩት ኮሎኔል ጋር ማለት ነው። በመጨረሻ የኢትዮጵያ ኦርቶዶክስ ቤተክርስቲያን 3 ጳጳሳትን ያካተተ ልዩ ኮሚቴ አቋቁማ ታሪኩ አምሮ አጽማቸው በስነ ስርዓቱ በሃይማኖታዊ ወግ ሊያርፍ ችሏል። አድማጮች፣ ለዚህ ሁሉ ታሪክ መነሻ የሆነን የፕሬዝደንት ግርማ ወልደ ጊዮርጊስ የግርማዊነታቸውን መሞት እኔም እንደ ጃማይካዎቹ አላምንም በማለት ለሪፖርተር ጋዜጣ የሰጡት መግለጫቸው ነው። ታሪክ እንደ አክባሪው ነው። አዋዜ የሌጀንዳሪው ብዕረኛ በዓሉ ግርማ መጨረሻ የቀድሞ ስርዓት ሁነኛ ሰዎች ጓዶች መንግስቱ ኃይለማርያም፣ ፍቅረ ሥላሴ ወግደረስ፣ ፍስሐ ደስታና ለገሰ አስፋው በቁም እያሉ የማህበረሰቡ ተወካዮች በዚህም ሆነ በዚያ ምክንያት አስጨንቀው መያዝ አለባቸው ብሎ ያምናል። ቢያንስ ፍስሐ ደስታ ታላቁ ደራሲ በዓሉ ግርማ በደርጉ እርምጃ የተወሰደበት መሆኑን እንደሚያውቁ በመግለጽ በመጽሐፋቸው የዚህን ታሪካዊ ጥያቄ ሩቡን ያክል መልሰዋል ማለት ይቻላል። ይህም በይፋ እርምጃ ተወስዶበታል የሚለው ማረጋገጫ ከጓድ ፍስሐ ደስታ ባይገኝ ኖሮ የበዓሉ ግርማ ታሪክ ፈረንጆቹ vanishment የሚሉት ይሆን ነበረ፣ መጥፋት። ምክንያቱም መንግስትም ሌላም ሰው በማያውቀው ሁኔታ ደብዛ መጥፋት ተደርጎ ነበር የሚታየው። ይሁን እንጂ ከጓድ ፍስሐ ደስታ መግለጫ በመነሳት በዓሉ ግርማ በመንግስት ተገድሏል የሚለውን ማረጋገጥ ተችሏል። ቀጣዩ ጥያቄ የት፣ በምን ሁኔታ የደራሲ ሕይወት ጠፋ? አጽሙስ የት ወደቀ? ለቀብር አልበቃምን? በሳት ተቃጠለ? ወይስ በሰፊው እንደሚነገረው ከሄሊኮፕተር የሆነ ደን ውስጥ ተጣለ? የፈጻሚዎቹ ስም ቢቀር እንኳ ያፈጻጸሙ ዝርዝር ግን ለታሪክ በይፋ መነገር አለበት። በሕይወት የሚገኙት እነዚህ የቀድሞ ባለሥልጣኖች ለመጪው ትውልድና ለኢትዮጵያውያን ሊሰሩት የሚችሉት ትልቁ ነገር ተጨባጭ ታሪኩን ሰጥተው ማለፍ ነው። ይህ ባለመሆኑ ነው በኢትዮጵያ አንዱ ያደረገውን መጥፎ ተግባር ሌላኛው ያለምንም ስጋት ሲደግመው የምንመለከተው። አለበለዛ ታሪካችን የይባላል እንደሆነ ይቀጥላል። የሴራ ንድፈ ሐሳብ ተረት ተረት ብቻ ሆኖ ይቀጥላል። ታሪክ ዋጋና ፋይዳው እኛ በሰጠነው ክብርና ታማኝነት መጠን ነው። ያላከበርነው ታሪክ በፈለግነው ጊዜ አያድነንም። ይህ አዋዜ ነው።